ግንቦት 20 1983 ዓ.ም የኢትዮጵያ ሕዝቦች ለልማትና ዴሞክራሲ ያደረጉት የዓመታት ትግል በስኬት የተጠናቀቀበት ነው። ቀኑ የደርግ ስርዓት ተወግዶ በምትኩ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ወደ ስልጣን የመጣበት ነው። እነሆ ይህ ቀን ሁልጊዜም በየዓመቱ በሀገር ውስጥና በውጭ ሀገር በሚኖሩ ኢትዮጵያውያን ዘንድ በድምቀት ይከበራል። በባህር ዳር ከተማ አስተዳደር የሚኖሩ የመንግስት ሰራተኞችም ግንቦት 20ን በተለያዩ ዝግጅቶች አክብረዋል። የመንግስት ሰራተኞቹ ለአማራ ቴሌቪዥን እንደተናገሩት ግንቦት 20 የሀገሪቱ የህዳሴ መስመር በጽኑ መሰረት ላይ የቆመበት ነው ብለዋል።
የህዝብ ሉዓላዊነት፣ የህዝብ ውሳኔ ኃላፊነት፣ ህዝብ ስልጣን የመስጠት የመንሰድ እጅ ያለው መሆኑን የሚያረጋግጥ ስርዓት መፍጠር ችለናል። ይህ ደግሞ ባለፉት አራት እና አምስት ምርጫዎች፣ የአገር አቀፍ ምርጫዎች ሊሆን ይችላል፣ ክልል አቀፍ ምርጫዎች፣ አካባቢ ምርጫዎችና የማሟያ ምርጫዎች ብለን በምንወስዳቸው በተለያየ ጊዜ በተካሄዱ የህዝብን ይሁንታ አግኝተናል። ስለዚህ ህዝብ ፈራጅ ነው፣ ህዝብ ወሳኝ ነው የሚለው አስተሳሰብ፣ የቆምነው ለህዝብ ነው የሚለው አስተሳሰብ እየጎላ የመጣበትና በግንቦት 20 ፍሬ ያገኘነው ድል ነው።
ድሮ በሰላም ወጥተ በሰላም ለመግባት ከባድ ነው የነበረ። አሁን ግን እንግዲህ ያው አይን የሚመሰክረው ስለሆነ ማንኛውም ሰው በፈለገበት ሰዓት ከፈለገበት ቦታ ባሰበበት ሰዓት መድረስ የሚችልበት ጊዜ ነው። ጸጥታው ሰላም ነው። በየአካባቢው ያው ሰላም አስከባሪው ከሚፈልጉበት ቦታ ላይ ቆመው የደረሰባቸውን ችግር እንኳን ማቅረብ የሚችሉበት ጊዜ ነው።
የመንግስት ሰራተኞቹ ባደረጉት የፓናል ውይይት ሀሳቦች ተነስተዋል። ኢህአዴግ ባለፉት 25 ዓመታት የስልጣን ጊዜ ውስጥ ከወቅቱ ጋር የሚጣጣሙ የልማት ፖሊሲና አማራጮችን በመንደፍ መላ ህዝቡን በልማት በማሳተፍ ፈጣንና ተከታታይነት ያለው ኢኮኖሚያዊ እድገት እንዲመዘግብ አስችሏል። በማህበራዊ ዘርፎችም በትምህርት፣ ጤና፣ ውሃ፣ መንገድና የመሳሰሉት መስኮች ህብረተሰቡ የአገልግሎቶቹ ተደራሽ እንዲሆኑ በርካታ ስራዎች ተሰርተዋል። ተጨባጭ ለውጦችም ተመዝግበዋል። ዜጎች ሰብአዊና ዴሞክራሲያዊ መብቶቻቸው ተከብረውላቸው በሀገሪቱ የወደፊት ዕጣ ፈንታ የማይተካ ሚናቸው እንዲወጡ የሚያስችል የፖለቲካ ስርዓትም ተዘርግቷል። እነዚህ ሁሉ ተስፋዎች ቀጣይነታቸው እንዲረጋገጥ በህዝብ አገልጋይነት መንፈስ እንሰራለን ያሉት የበዓሉ ተሳታፊ የመንግስት ሰራተኞች፣
በተለይ አሁን ኪራይ ሰብሳቢ የምንላቸው ነገሮች አሉ። ተቋማችንም አንዱ የመገለጫው ጉዳይ ስለሆነ እነሱ መቀጠል እንደሌለባቸውና የበለጠ ገቢ እንዲሰበሰብ ተግቶ መስራት ነው ማለት ነው።
መልካም አስተዳደር ስራውን በአግባቡ ካልተሰራ መልሶ ይሄ ስርዓት አደጋ የሚገባበት ሊፈጠር ስለሚችል ሁሉም የህብረት ስራ የሚሆን ከአጠቃላይ civil servant ኡ በሙሉ አገልጋይነት በሙሉ ተነሳሽነት ህብረተሰቡን ማገልገል መቻል አለበት። ምክንያቱም የምንሰራው ለህዝብ እስከሆነ ድረስ ማለት ነው።
የመንግስት ሰራተኞቹ የተገኙት ድሎች በኪራይ ሰብሳቢነት፣ የፖለቲካ የበላይነትና በመልካም አስተዳደር ችግሮች እንዳይደናቀፉ ድርጅቱ ተከታታይነት ባለው ግምገማ ስርዓቱን እየፈተሸ እንዲያስተካክል ጠይቀዋል። እነሱ የአገልግሎት ሰጪ ተቋማት ላይ እንደመገኘታቸው መጠንም ህዝቡን የሚያማርሩ የመልካም አስተዳደር ችግሮች እንዲቀረፉ ጠንክረው እንደሚሰሩ አረጋግጠዋል።
የግንቦት